ልጅቷን ጉዳይ
እንዴ እኔ ምንም ነገር ማሰብ አልፈልግም። የማይሆንልኝ ነገር እኮ አስባለሁ ብዬ ልፈነዳ ደረስኩ።
ይኸውልህ ዱባለ፣ ይሄ ነገር እኮ
ዱባለ አይደለም ስሜ።
እሺ ይቅርታ፣ ግን ምን መሰለህ፣ የዚህ ጉዳይ በፍጥነት መጠናቀቅ ከሁሉም በላይ እኛን ነው የሚጠቅመው።
ሰውዬ ምን አድርግ ነው የምትለኝ?
ይኸውልህ ምን መሰለህ፣
እንዲህ አጎቴ ደወለች።
ማ ልጅቷ?
አዎ አዎ ደወለች። ምን ልበላት?
አንሳና አናግራታ።
Hello፣ ደህና ነኝ። እንዴት ነሽ? ምን እንዴ እርግብ፣
ምን ነው ምን አለች?
ከስራ ስወጣ ተዘጋጅ ተጠብቀኝ ቤት እንሄዳለን ያለች።
በጣም ጥሩ አጋጣሚ ነዋ።
ተምቹን እንግዲህ ለወይዘሮ ሜላት እንዲሁም ደግሞ ለአቶ መስፍኔ ለማስተዋወቅ ወስናለች። ከአሜሪካ የመጣው ጓደኛዬ ፍቅረኜ እሱ ነው በማለት እንግዲህ ተምቹን ለማስተዋወቅ ዝግጅት ላይ ነች። ምክንያቱም አንተም ለባብሰ ጠብቀኝ፣ እኔ ከስራ ስወጣ ቀጥታ እወስድሃለሁ በማለት ደውላ ነግረዋለች። እንግዲህ ተምቹ እጅግ በጣም ነበር የደነገጠው። እንዲሁም ደግሞ ዘሪሁን የተምቹ አጎት አሁን ግን ደስ ብሎኛል፣ በጣም አሪፍ ነው፣ ምክንያቱም ይህን chance እኛ መጠቀም አለብን በማለት አቶ ዘሪሁን እንግዲህ ነግሮታል ማለት ነው። ምክንያቱም እዚያ ላይ ያለውን ነገር ለእኛ እጅግ በጣም ይጠቅመናል። ይሄን ነገር ጨርሶ ወደ አሰብነው ወደ አሜሪካ መሄድ የግድ አለብን በማለት እንግዲህ ወስኗል ማለት ነው። እንግዲህ እርግብ አሁን ላይ ድንብላልንም ልክ እንደ ወይዘሮ ባዩሽ እያስፈራራች ትገኛለች ማለት ነው። እንግዲህ ወይዘሮ ሚላት አሁን ላይ ግን እየጠረጠረች ነው። በነገራችን ላይ አሁን ወይዘሮ ባዩሽ እንደገና እሷ የሌለ አኩርፋ ሄዳለች ማለት ነው። ስለዚህ በእርግጠኝነት ምናሴ እንዳላት ይቅርታ ትጠይቃታለች። እሷ ልክ እንደ ጥፋተኝነት ተሰምቷት ይቅርታ ታደርግላታለች። እንግዲህ ወይዘሮ ባዩሽም ሁሉን ነገር ትችልበታለች፣ ማስመሰል ትችልበታለች፣ ቀስ ብላ መቅረብ ትችልበታለች። እንግዲህ የራሷን ጥፋት ቀጥታ የወይዘሮ ሜላት ጥፋት አድርጋ ነው ያደረገችው ማለት ነው። በነገራችን ላይ ተምቹ በጣም የሚጋለጥባቸው ነገሮች ሰፊ ነገሮች አሉ ማለት ነው። ያው ማለት እርግብ እንደሚከታተላትና እንደዚህ እሷን የሆነ ነገር ለማግኘት እንደምፈለጋት ወይም ለጓደኛ እንዳልቀረባት የሚያሳይ በጣም ብዙ ነገሮች አሉ። ይሄን ነገር ደግሞ በጣም ከከሸፈ በጣም ከባድ ነው የሚሆነው። አንደኛ ስብሰባ ቦታ ላይ በባለፈው ላይ እንግዲህ አሴርና ተምቹ ትዝ ካላቸው ፎቶ ተነስተው ነበረ ማለት ነው። እና በዚያ ጉዳይ ነው በእርግጠኝነት እንደሚሰልላትና ነገሮቹን በሙሉ ያው በህግ እንደተያዘና እንደዚህ ሆነው እንደሚፈለጉ የምታውቀው በእርግጠኝነት እርግብ በዚያ ጉዳይ ነው የሚሆነው ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ እንግዲህ በክፍል 73 part ላይ ነው ያቆመው። በክፍል 74 ሁላችንም በጉጉት እንጠብቃለን። በክፍል 73 ላይ እንግዲህ አዳዲስ ነገሮች አሉ። በነገራችን ላይ part ኡ በሄደ ቁጥር አዳዲስ ነገሮች አሉ። Step የሀንቹን እውነታ የሚያወጣ ነገር፣ መረጃዎች የሚያወጣ ነገር እንዲሁም ደግሞ አወጣ ብለን ደግሞ ሌላ ውስብ ውስጥ ደግሞ የሚገባ አለ እና በዛሬው part ላይ ግን አዲስ ነገሮች አሉ። እንዲሁም ደግሞ አቶ መስፍኔም እዚህ ቤት የሆነ ነገር እንዳለ አውቃለሁ፣ ግን ደግሞ ቀስ ብዬ እኔ ራሴ እደርስበታለሁ ብሏል ማለት ነው። እንግዲህ ያው ድንብላል ራሷ እጇን እንዳልቆረጠችውና ሌላ ሰው እጇ ላይ ጉዳት እንዳደረሰባት ሁላቸውም ያወቁ ይመስለኛል ማለት ነው። ሀንቾም ጠርጥራለች፣ ምናሴም እንደዚው ጠርጥሯል። አቶ መስፍኔም እንደዚው ጠርጥሯል ማለት ነው። ድንብላል ደግሞ አሁን ላይ መናገር አልቻለችም፣ ምክንያቱም እጅግ በጣም እየፈራች ስለሆነ ማለት ነው። ያው ወይዘሮ ባዩሽ ደጋግማ አስፈርታታለች፣ አስባታለች ማለት ነው። እያስፈራራቻትም ትገኛለች። ይህን ነገር ከተነፈሽ እገልሻለሁ ነው የምትላት ማለት ነው። ወይዘሮ ባዩሽ ደግሞ አታደርገውም ማለት አይቻልም፣ ምክንያቱም አድርጋ ስላየ ነው ማለት ነው። እና ድንብላልም እጅግ በጣም ፈርታ ነበር። ከዚህ ሁሉ ነገር እኔ ምን እሰራለሁ በማለት እንግዲህ ውልቅ ብላ ሄዳ ነበረ። ግን ደግሞ ተመልሳ መታለች ማለት ነው። እንድትመለስ ያደረገቻት እንግዲህ ወይዘሮ ባዩሽ ነች። እኔ ሳልፈቅድ እዚህ ቤት እንድትወጭ በፍጹም አልፈልግም ብላታለች ማለት ነው እና እርግብና እንዲሁም ደግሞ ወይዘሮ ባዩሽ አትናገሪ፣ ያየሽውን ነገር በሙሉ ዝም ብለሽ እለፊ ይሏታል። ወይዘሮ ሜላትም እንዲሁም ደግሞ ምናሴም አቶ መስፍኔም እንግዲህ በጥያቄዎች ደጋግመው ደጋግመው እንግዲህ ወይዘሮ ሜላት እኔ class ውስጥ ገብታ ያው እርግብ ስትመረምር ወይንም ደግሞ ስትፈልግ ያየሽው ነገር አለ ወይ በማለት ጠይቃት ነበረ። ግን ደግሞ ምንም ነገር እንደሌለ ነበር የነገረቻት ማለት ነው። እኔ ምንም አላቅም ብላ ነበረ እና ምናሴም እንደዚያው ነው የጠየቃት። እጅሽን ምን ሆኖሽ ነው? ማን ነው እንደዚህ ያደረገሽ? ምንድን ነው እየተፈጠረ ያለው? ከጀርባ እኛ የማናውቀው ነገር ምንድን ነው? የምታውቂው ነገር ካለ ለምንድን ነው ድንብላልዬ የማትነግሪኝ? በማለት እንግዲህ ጠይቋት ነበር። እሷም ደግሞ ምንም አይነት ነገር መናገር እንደማትፈልግና ምንም እንደሌለ ነው እንግዲህ ለሱ የተናገረችው ማለት ነው። አቶ መስፍኔም እንደዚያው ጠይቋታል። ለሱም እንደዛ ነው፣ ምንም ነገር የለኝም፣ በቃ ምንም አትጠይቁኝ በማለት እንግዲህ ወስናለች ማለት ነው። ግን ሀንቾ ጠርጥራለች። ምክንያቱም ወይዘሮ ባዩሽ ከእሷ ጋር ጥቃት እንደምታደርስባትና የሆነ ነገር እንግዲህ ከድንብላል ጋር እንዳላት እንግዲህ የተረዳች ይመስለኛል ማለት ነው። እጇን ስታይላት እንዲሁም ወይዘሮ ባዩሽ መታ ምን ሆኖች ነው? እኔም እኮ ምናሴ ሲል ነው የሰማሁት። ምን አድርገሽ ነው የቆረጥሽው? ብዙ ካልሆነ አይዞሽ፣ ካልሆነ ደግሞ ሀንቾ ካከመችሽ ደግሞ በጣም አሪፍ ነው ተሎ ይሻልሻል ብላ እንደውም ስታሾፍ ነበረ ማለት ነውና ጥፋቷ የምታደርገው ነገር በጣም ከባድ ነው። ወይዘሮ ባዩሽ የምታደርገው ማለት እርግብን ብላለች፣ አክስቴ አንቺ እኮ ሳይጣን ራሱ እንደው በምታደርጊው ነገር እኮ ሊቀናብሽ ይችላል እያለች ስትናገር ነበር ማለት ነው። እና የክፋቷ ጥግ በጣም ከባድ ነው የእሷ ማለት ነው። እና አሁን ላይ እኔ ተምቹና አሴር በሆነ ምክንያት እሷ እንዳታቅባቸው አሁን አሴር ልክ ወይዘሮ ባዩሽን እንዲከታተል እንግዲህ አቶ ዘሪሁን እንግዲህ አስተላልፏል ማለት ነው። አሁን ላይ ከማርቆስ ላይ ዓይንህን ታነሳና አጠቃላይ ማድረግ ያለብህ ከወይዘሮ ባዩሽ ላይ ነው። ወየት ገባች የት ወጣሽ የሚለውን ነገር ወይዘሮ ባዩሽ የምትባለውን መከታተል አለብህ በማለት እንግዲህ ለአሴር ይህ ስራ ተሰጥቶታል ማለት ነው። ስለዚህ እሷን ሲከታተል የሆነ ነገር ስታደርግ ምናምን ነገር ምናልባት እሷ ካየች ልክ የመኮንን እጣ ነው የሚደርሰው ማለት ነውና ተምቹና አሴር ደግሞ ከዚህ ድራማ በፍጹም መጥፋት የለባቸውም ብዬ አስባለሁኝ። እንግዲህ ያው እርግብም ማለት ነው እኔ እዚህ ቤት የሆነ ነገር ስፈልግ ወይንም ደግሞ እንደዚህ ሆነ እንደዚህ ሆነ ተብሎ አንድ ነገር ስለ እኔና ስለ ወይዘሮ ባዩሽ አንድ ነገር ብትናገሪ እገልሻለሁ ብላታለች ማለት ነው። ድንብላልን እንደዚሁ አስፈራርታታለች፣ ልክ ወይዘሮ ባዩሽ እንደምታስፈራራት ማለት ነው። እና አሁን ላይ ሁሉን ነገር ያው የምታውቀው እንደውም ከነሱ ይልቅ ድንብላል ሁሉን ነገር ታውቃለች። እሷ የግድ መናገር አለባት። አንድ ቀን መናገሩ አይቀርም። በነገራችን ላይ ይህ ሁሉ ማስፈራሪያም ሁሉ ነገር እንትን ሊናቸው ግን እስከ መቼ ነው እንደዚህ አፍኝ የምቀመጠው ብላ እሷም ውስጧ በጣም እንትን እያለ ስላለ የዚህን ጉዳይ በተለይ ደግሞ ስለ እርግብና እንዲሁም ደግሞ ስለ ሀንቹ እውነተኛ እዚህ ቤት ልጅ ነኝ ባዮች ያለውን ነገር ስለ እነሱ አመጣጥ በሙሉ ለወይዘሮ ሜላት ማለት ነው ለድንብላል ብትነግራት በጣም አሪፍ ነው። ምክንያቱም ትጠረጥራለች ነገሮቹ እንደዚህ እንደሆነ ምናምን የሚለውን ነገር ራሷ ድንብላል ለመናገር ትሞክር ነበር ማለት ነው። እና እንደዚህ አይነት ፉክክር ውስጥ ጓደኛዋ ወይዘሮ ባዩሽ የወይዘሮ ሜላት ጓደኛ ሆና እንዴት እንደዚህ አይነት ነገሮች ልታደርግ ቻለች የሚለው ነገር እኮ አሁን ለድንብላል ለራሷ እኮ ጥያቄ ነው። ከምን ተነስተው ነው እርግብና ወይዘሮ ባዩሽ ለየት ያለ ነገሮች እንደዚህ የሚያደርጉት ብላ እሷም ግራ እየተጋባች ነው በራሷ ማለት ነው። እና ይህን ነገር በእርግጠኝነት እንግዲህ ወይ በፎቶ ምክንያት እንግዲህ የነተምቹ መከታተል ወይንም ደግሞ የአሴር መከታተል እርግብ የምደርስበት ይሆናል። በትክክል አሁን ቤት የስዳ ታስተዋውቃለች ለወይዘሮ ሜላት። አቶ መስፍኔም ላያገኘው ይችላል። አጠቃላይ ሁላቸው ላያገኙት ይችላል። ወይዘሮ ሜላት ብቻ ልትሆን ትችላለች። ከቤት ይተዋወቅታል ብዬ ተስፋ አደርጋለሁ። ከዚያ ላይ ምንም አይፈጠርም በእርግጠኝነት ማለት ነው። ከዛ ብዙ ነገሮችም ስላሉ ማለት ነው። እንደዛ ተዋውቆ ይመለስ ይመስለኛል። እንዲሁም ደግሞ እርግብ ጋር ግን እሱ ጊዜ የሚያሳልፉበት ጊዜ ሰፊ ይሆናል። ምክንያቱም አሁን ላይ ተምቹ ማለት ነው እርግብን በጣም እየወደዳት እያፈቀራት መጥቷል ማለት ነው። እሷ ነበረች የምትወደው የምታፈቅረው። አሁን ላይ ግን ጓደኛዋም ፍቅረኛዋም እንዳልሆነ እሷም ታውቃለች፣ እሱም ያውቃል። ግን ደግሞ አሁን እያፈቀራት እያስታወሳት ያሳለፉትን ነገሮች በሙሉ እያስታወሰ ይገኛል። ያ ማለት ለሱ ቦታ ነገር አለው። እንዲሁም እየናፈቀችው እያፈቀራት ውስጥ ገብቷል ማለት ነው። ስለዚህ እያስታወሰ ነው። እንዲሁም ደግሞ አሁን ላይ ከእሷ ጋር ጊዜ አብረው የሚያሳልፉ የሚቆዩ ከሆነ በእርግጠኝነት ስልኩን የእሱን ስልክ የምትፈትሽበት ወይንም ደግሞ እንደዚሁ ዝም ብላ የተነሱትን ፎቶ ለማየትም ሆነ ለምን ብላ እንግዲህ ወደ ስልኩ ስገባ በእርግጠኝነት እንግዲህ ያው ስብሰባ ከሚያደርጉበት ቦታ ካልጠፋ ቦታ ያን ጊዜ ተምቹና አሴር ሁለታቸው ማለት ነው እዚያ ጨለማ ፎቶ ተነሱ። ሌላ ጊዜ እንኳን እንደው normal ጊዜ እንኳን ማለት ነው ፎቶ አልተነሱም። ግን እንደው አንዳንዴ የሆነ ለመጋለጥ ወይንም ደግሞ ያልሆነ ነገር ሲሆን የሆነ ዝም ብላችሁ ትንሽ ነገር ያላችሁት ከፍ ያለ ነገር ይዞባችሁ የሚመጣ ጉዳይ አለ ማለት ነው። እና ልክ እንደዛ ነው የሚሆንበት ተምቹ። አሁን እንደ ቀልድ ያነሳው ፎቶ በኋላ ላይ ግን ይህን ሁሉ ስራውን በሙሉ የሚበትንበት ነው የሚሆነው ማለት ነው። እና እሱ እንደ ቀልድ ነው እንግዲህ ዝም ብሎ ፎቶ የተነሳው። እሷን ፎቶ ለማየት እንግዲህ ስልኮቹን ስትፈትሽ እንግዲህ አንደኛ አሴርን ታገኘዋለች። አሴር ማን እንደሆነ እሷን በደንብ ስለምታውቅ ማለት ነው። ሲቀጥል ደግሞ የመኮንን ፎቶ፣ የማርቆስ ፎቶ፣ የወይዘሮ ባዩሽ እንዲሁም የራሷ ፎቶ እዚያ ላይ ተፈላጊዎች ተጠርጣሪዎች ተብለው እንግዲህ የተለጠፈው በሙሉ ማለት ነው ይያያዛል። ከዛ ወንጀለኞች እንደሆኑ እንዲሁም ተፈላጊዎች እንደሆነ እሱም ደግሞ አንድ መርማሪ ፖሊስ እንደሆነ ትረዳና እርግብ ደንግጣ faint የምታደርግ ወይንም ደግሞ እሱን ደግሞ ሁሉን ነገር ለወይዘሮ ባዩሽ ተናግራ እንግዲህ ተምቹን የሆነ ነገር የምታደርገው ነው የሚመስለኝ ማለት ነው። እና እሷ በዚህ መልኩ የምትነቃበት ይመስለኛል። ሌላው እንግዲህ ያው አቶ ኖላዊ አሁን ላይ ከሀንቾ ላይ ደጋግሞ መዋሸት በጣም እየከበደኝ ነው። የልጅን በቃ ሁልጊዜ በጠየቀችን ሰዓት ደጋግሜ መዋሸቴ እጅግ በጣም እየሰቀጠጠኝ ነው ያለውና ከብዶኛል በማለት እንግዲህ ላቶ ዘሪሁን ማለት ነው ለተምቹ አጎት ሲናገር ነበር። የግድ መቀጠል አለብን፣ በዚህ ሁኔታ የግድ መቀጠል አለብን። ልጅህ በፍጹም መስማት የለባትም፣ ደረቅ ነች፣ በቃ አይሆንም ካለች አይሆንም ነው። ስለዚህ እሷን ደግሞ እንደዚህ እያደረግን ጊዜዎቹ እንዲሄዱ ማድረግ አለብኝ በማለት እንግዲህ ወስኗል ማለት ነው። እርግብ እንግዲህ ነገሮቹን በሙሉ እዚህ ቤት እንዳለ እያወሩ ነው ያሉት። ምንድን ነው የማደርገው እያለች እንግዲህ አክስቷን እያወራች ባለችበት ሰዓት ነበር ስለ ቤቱ ጉዳይ ቤቱን እንዴት አክስትሽ እንዴት ወይዘሮ ባዩሽ አወቀች የሚለው ነገር እኔ ደግሞ አፌ ወዲያውኑ የመጣልኝ የአንቺ ስም ነበር። በቃ አንቺ እንደነገርሽኝ አድርጌ ነው የተናገርኩ ማለት በነገራችን ላይ ይሄን ስለተናገረች እንግዲህ ግራ ስለገባኝ ነው ብላ ስላለቻት ወይዘሮ ባዩሽ እርግብን እንዲሁም ታንቃታለች ብዬ ነበር። ግን ደግሞ ምንም አላለቻትም። መታ ራሷ አድበስብሳለች ማለት ነው። እኔ መስማቴ ነው እንዲ አንቺ የሚጨንቅሽ፣ አንቺ ይሄን ነገር ስታደርጊ እንዴት ለእኔ አልነገርሽኝም? በማለት እንግዲህ ወይዘሮ ሜላትን ነው እንትን የግልምቢጥ ያኮረፈቻት ማለት ነው። አቶ መስፍኔም እንግዲህ ግራ እየተጋባ ይገኛል ማለት ነው። ግን ደግሞ አንድ ቀን እደርስበታለሁ ብሏል። ወይዘሮ ሜላት እንዴት ወይዘሮ ባዩሽ ስለ ቤቱ ጉዳይ አወቀች ብላ አቶ መስፍኔን ጠይቃ ነበር። አቶ መስፍኔ ደግሞ ምንም ነገር እንደማያውቅ ነው። እንዴት እኔ ለእሷ እንደዚህ አይነት ነገሮች እነግራታለሁ? አልነግራትም። ሲቀጥልስ እንደዚህ አይነት ወሬ እንዴት ልናወራ እንችላለን? በማለት ነው የመለሳት ማለት ነው። እና ሁላችንም እንግዲህ ቀጣይ part ኡን ሁላችንም በጉጉት የምንጠብቅ ይሆናል። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።